የተልእኮ ለትውልድ ቤተ ክርስቲያን እንደ ተቋም ከመዋቀሩ በፊት የተጠነሰሰው የዛሬ 27 ዓመት ራዕዩን በተቀበለው አንድ የ19 ዓመት ወጣት የብሔራዊ ቡድን ጠረጴዛ ቴኒስ ተጫዋች የዛሬው ሐዋርያ ዘላለም ጌታቸው እዚሁ አዲስ አበባ ውስጥ አውቶቡስ ተራ አካባቢ ነው። ራዕዩ የተገለጠበት Mission for Nation የሚለው የመጀመሪያ ድምፅ በወቅቱ ቃል በቃል ተልእኮ ለትውልድ የሚል ተቀራራቢ ፍቺ ተሰጥቶታል። ሐዋርያ ዘላለም ጌታቸው በአሁኑ ሰዓት የአንድ ሚስት ባልና የሶስት ልጆች አባት ሲሆን አገልጋይ የሆኑ አንድ ወንድምና ሶስት እህቶች አሉት። በአሁኑ ወቅት የኢትዮጵያ ወንጌላውያን አብያተ ክርስቲያናት ካውንስል የሥራ አስፈጻሚ አባልና የወቅቱ የኢትዮጵያ ቪዥነሪ አብያተ ክርስቲያናት ኅብረት ፕሬዚደንት ነው። ተልእኮ ለትውልድ ቤተ ክርስቲያን ከላይ በተጠቀሰው አካባቢ በሚገኝ የሐዋርያ ወላጆች ምግብ ማብሰያ ኩሽና ውስጥ ቁጥራቸው ከአምስት የማይበልጡ ወጣቶችን በማስተማር የዛሬ 25 ዓመት በይፋ ተጀመረ። እጅግ ፈታኝ የሆኑ የጅማሮ ዓመታቱን ገፍቶ በ1995 ዓመተ ምህረት የወቅቱ ሕጋዊ ፈቃድ ሰጪ ከሆነው የኢፌዴሪ ፍትህ ሚኒስቴር 912ኛ ሆኖ በመመዝገብ ሕጋዊ ፈቃድና እውቅናን አገኘ። የተልእኮ ለትውልድ ቤተ ክርስቲያን ለመጀመሪያ ጊዜ በብር 70 በተከራየው አፈር ቤት ለመጀመሪያ ጊዜ በታሪክ ከምዕመናን 2 ብር ከ35 ሳንቲም ገቢ እንዳደረገ ይታወሳል። ተልእኮ ለትውልድ የመፈጠሩ ፋይዳ ምንድን ነው የሚለውን ጥያቄ ለመመለስ ስሞክር ባለፉት 25 የአገልግሎት ዓመታት በተቋሙ ምክንያት የተመዘገቡትን አበይት ውጤቶች ለመቃኘት እድል እናገኛለን። የመጀመሪያ፣ አገልግሎቱ የተጀመረው ከአንድ ሰው ወይም ከሐዋርያው ሲሆን ዛሬ ግን ቁጥራቸው ከ350 ለማያንሱ የሙሉ ጊዜ አገልጋዮችና ከ150 በላይ ለሆኑ የበጎ ፈቃድ ባለሙያዎች የአገልግሎትና የሥራ መስክ ፈጥሯል። ሁለት፣ ተልእኮ ለትውልድ አምስት ወጣቶችን ከማገልገል የጀመረ ሲሆን ዛሬ ዓለም አቀፍ ማህበረሰቡን በቀላሉ በሰኮንዶች ውስጥ መድረስ የሚችል አቅም የፈጠረ ተቋም መሆን ችሏል። ሶስት፣ ተልእኮ ለትውልድ የራሱ የሆነ ቦታ ሳይኖረው አገልግሎቱን ቢጀምርም ዛሬ በልዩ ልዩ ከተሞች የራሱን ማዕከላት የመገንባት አቅም ላይ ደርሷል። በአዳማና በነቀምቴ የተገነቡ ሁለት ኮሌጆች ለዚህ ጉልህ ማሳያዎች ናቸው። አራት፣ ወደ ተቋሙ የሚመጡ ሰዎች በምንም ሁኔታ ሊመጡ ይችላሉ። ከቆይታ በኋላ ግን በቤተ ክርስቲያን አገልግሎት፣ በትምህርት፣ በጀማ ወንጌልና በቢዝነስ መርሃ ግብሮች ታቅፈው የአመለካከት ለውጥ በማምጣት ራዕይ እንዲሰንቁ ይደረጋል። አምስት፣ ተልእኮ ለትውልድ ስራ በጀመረበት በዚያ ዘመን በማህበረሰቡ ዘንድ ብዙም ያልተለመዱ፣ ያልተስፋፉና የማይደፈሩ ባህሎች ነበሩ። ዛሬ የሁሉም የእምነት ተቋማት ባህል እንዲሆኑ መሰረት ጥሏል። ከነኚህ በጎ ባህሎች መካከል ሐዋርያነት፣ ስልጣንን የመቀበል አጀንዳ፣ የእምነት ተቋማትንም ሆነ መሪዎቻቸውን በልዩ ልዩ ሚዲያ ማስተዋወቅ ብሎም እውቅና መስጠት፣ አማራጭ የአብያተ ክርስቲያናት ኅብረት መመስረት፣ በማናቸውም ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ዙሪያ ሚዲያ ላይ ቀርቦ ትምህርት የመስጠት ጉዳይ፣ በአገርና በትውልድ ጉዳይ እንደ እግዚአብሔር ቃልና ፈቃድ አቋምን ይዞ ይፋ ማድረግ ወዘተ። ስድስተኛ፣ አገልግሎቱ ሲመሰረት የፋይናንስ ስራውን በተደራጀ መልክ የመጀመር አቅም ባይኖረውም ዛሬ ከ70 በላይ የሚሆኑ ተንቀሳቃሽ ሂሳቦች ያሉት፣ ዓመታዊ የሂሳብ እንቅስቃሴውን መንግስት ፈቃድ በሰጣቸው የኦዲት ፈርሞች የሚያስመረምር፣ በግብር ክፍያ ስመጥሩ የሆነ፣ በአገሪቱ ፋይናንስ እንቅስቃሴ ላይ ድርሻውን መወጣት የቻለና ለሌሎች መሰል የእምነት ተቋማት ምሳሌ የሚሆን ልምድ ያካበተ ተቋም ሆኗል። ሰባት፣ የተልእኮ ለትውልድ ገቢም ሆነ ወጪ ከምዕመናን በሚሰበሰብ አስራትና መባ ላይ የተመሰረተ ነው። ይህም ሆኖ በየዓመቱ ከብር 850 ሺህ ያላነሰ የገንዘብ ድጋፍ ሌሎች መሰል ተቋማትና ለሀገራዊ የልማት ተግባራት ከአስራት አስራት ሂሳቡ ድጋፍ እያደረገ የመጣ ተቋም ነው። ስምንተኛ፣ ተልእኮ ለትውልድ የሚዲያ አገልግሎቱ ከበራሪ ወረቀትና የቴፕ ካሴት ነው የጀመረው። በልዩ ልዩ የመገናኛ ብዙሃን ያደረገውና እያደረገ ያለው አስተዋጽኦ እንደተጠበቀ ሆኖ በአሁኑ ሰዓት የተደራጀና ለብዙ ባለሙያዎች የስራ ዕድል የፈጠረ የ24 ሰዓት የቴሌቪዥን ፕሮግራም አለው። 9፣ ተልእኮ ለትውልድ አዲስ አበባ ውስጥ የተጀመረ አገልግሎት ቢሆንም በአገር ውስጥ ከ16 ኔትወርክ አጥቢያዎች በ16 ኔትወርክ አጥቢያዎች የታቀፉ ከ100 በላይ የወረዳ ከተሞችን ከማካለል አልፎ በአፍሪካ፣ በመካከለኛው ምስራቅ፣ በአውሮፓ፣ በአሜሪካና ካናዳ የሚገኙ ውስን ከተሞች ውስጥ አገልግሎቱን ማስፋፋት ችሏል። 10፣ አገልግሎቱ ሲጀመር በአገር አቀፍ ደረጃ የነበረው አንድ የወንጌል አማኞች አብያተ ክርስቲያናት ህብረት ብቻ እንደነበር የሚታወስ ነው። ዛሬ በርካታ አማራጭ ህብረቶች ከመቋቋማቸው ባለፈ ወንጌል አማኙ ማህበረሰብ እንደ አንድ ሃይማኖት በአዋጅ የጸደቀ ህጋዊ እውቅና ባገኘበት በዚህ ታሪካዊ ሂደት ውስጥ የተልእኮ ለትውልድ አስተዋጽኦ ድርሻው የጎላ ነው። 11፣ ተልእኮ ለትውልድ ሲጀመር ከዜሮ ቢሆንም ቆየት ብሎ ግን የሰው ሀብት አስተዳደር ማኑዋል፣ የሂሳብ አስተዳደር ማኑዋል፣ የሥነ ምግባር ደንብና መሪ እቅድ strategic plan አዘጋጅቶ አገልግሎት የመስጠት ባህልን እያዳበረ ለመምጣት በቅቷል። 12ኛና የመጨረሻው የተልእኮ ለትውልድ ቤተ ክርስቲያን የተመሰረተበትን 25ኛ ዓመት ማጠቃለያ የምስጋና ፕሮግራም በነገው ዕለት በሸራተን አዲስ ሆቴል ያካሂዳል። በዚህ ወቅት በሀገራችን እየተካሄደ ባለው ጦርነት ለተፈናቀሉ ወገኖች ጸሎተ ምህላና የገንዘብ ድጋፍ የሚደረግ ይሆናል። በዚህ ሁሉ የረዳንን እግዚአብሔርን ከሁሉም በላይ ለማመስገን እንወዳለን። በዚህ አጋጣሚ ባሳለፍናቸው 25 የአገልግሎት ዓመታት ከጎናችን በመሆን አብራችሁን ለሰራችሁ፣ በልዩ ልዩ መንገድ ለረዳችሁንና ላገዛችሁን ሁሉ ልባዊ ምስጋናችንን እናቀርባለን። ተልእኮ ለትውልድ ቤተ ክርስቲያን እናመሰግናለን።
ያ ከመጀመሪያው ጥያቄ ስንነሳ የመጀመሪያው ጥያቄ ሃይማኖትና ፖለቲካ እንዴት ነው ተጣምሮ ማህበራዊ ፖለቲካዊ ለውጥ አምጥተናል የምትሉት የሚለው ነው። በእኛ ቤተክርስቲያን እምነትና አስተሳሰብ ውስጥ ካሉ አንደኛው አመለካከት ሃይማኖት በፖለቲካ፣ ፖለቲካ በሃይማኖት አይገባም የሚለው እሳቤ ትክክለኛ አቋም ነው ብለን ስለማናምን መንግስት የሚባለው ወገን የሚሰራው ከህዝብ ጋር እስከሆነ ድረስ ህዝብ ባለበት ሁሉ ሃይማኖትም አለ፣ መንግስትም አለ። ስለዚህ እነኚህ ሁለት አካሄዶች አብረው የሚሰሩ ናቸው እንጂ በመለያየት ጣልቃ ባለመግባት የሚፈጸሙ ናቸው ብለን አናምንም። ለምሳሌ በንጉሱ ጊዜ ሃይማኖት ሲሶ መንግስት ነበር። በደርግ ጊዜ ሃይማኖት completely የለም ነበር፣ ተቀባይነትም አልነበረው። በኢህአዴግ ጊዜ ደግሞ ሃይማኖት በመንግስት፣ መንግስት በሃይማኖት ጣልቃ አይገባም የሚል ህገ መንግስት ተቀምጦልን ነበር። እርግጥ እኛ በኢህአዴግ ዘመን የሰራነው ቢሆንም ግን ቅሉ የዓላማችን ግብ የዓላማችን ሂደት ህዝብን ከሚያገለግሉ የህዝብን ልቦና ከሚገዙ መርሆች ውስጥ ትልቁ የሃይማኖት ተቋማት ስርዓትና አካሄድ ነው። መንግስት በፖለቲካ የሚመራውን ህዝብ ነው እኛ ደግሞ በልቦናዊ ህግ የምንመራው። ቤተ ክርስቲያን ውስጥ ይሄ miss ከተደረገ መንግስት ጋር የሚሄደው ልቦናው ለእግዚአብሔር ያልተገዛ፣ ባህሪ የጎደለው፣ ስርዓት አልባ የሆነ ትውልድ መፍጠር ነው። ያንን ስለምናምን አተኩረን የህዝብን ልቦና በሚሰራ ጉዳይ ላይ እንሰራለን። የፓርቲ አቋምና አመለካከት ቤተ ክርስቲያኗ የላትም፣ ወደፊትም አይኖራትም፣ አታራምድም። ነገር ግን ከመንግስት ጋር እንደ ህዝብ እንደ አገር አብረን በሙሉ ኃይላችን ያለፉትን 25 ዓመታት ሰርተናል። አሁንም ወደፊትም እንሰራለን ማለት ነው። ከዛ ጋር ተያይዞ አያይዤ አንድ ላይ ምን ፋይዳ ሰርታችኋል እንደ አገር ተጨባጭ የሆነ ነገር የሚል የኛ ተልእኮ የተገነባ የምዕመን ቁጥር የሚታይ ከሚባለው በላይ ተጽዕኖ መፍጠር የሚለው ወይንም በራእያችን ውስጥ ራእዩ ይሄ ነው ብለን ስላልጠቀስንላችሁ ነው እንጂ አይምሮ ማደስ የሚል መልእክት ይዘን የመጣ ነው። የአስተሳሰብ ለውጥ ማለት ነው። ለአስተሳሰብ ለውጥ ደግሞ ከኤልሻዳይ ቴሌቪዥን እስከ ኢቢኤስ ቴሌቪዥን፣ ከዊነር ቴሌቪዥን፣ በመጨረሻም በራሳችን 24 ሰዓት Seven Spirit ቴሌቪዥን ከፍተን በመላ East Africa እና Middle East ያለውን ኢትዮጵያዊ ወገን ሁሉ እያገለገልን ነው። ያ ደግሞ በማህበረሰባችን ላይ የአስተሳሰብ ለውጥ እንደሚያመጣ እርግጠኞች የሆነ ትምህርትና አመለካከት ነው ስናራምድ የቆየ ነው። ከዚህ የተነሳ የመጡ ተጨባጭ ውጤቶች አሉ ብለን እናምናለን። ለምሳሌ በተፈጠረው አካሄድ ክርስቲያኑ ፖለቲካም ውስጥ ይሁን ቢዝነስም ውስጥ ይሁን በምድር ላይ በሚኖርበት ጊዜ social service መስጠት እንዲችል የአስተሳሰብ ለውጥ እንዲያመጣ በ secular ሚዲያዎች፣ በ secular ጋዜጣዎች፣ በ secular ቴሌቪዥኖች፣ በሬዲዮኖች እየቀረብን ይሄንን አይነት አስተሳሰብ ለማህበረሰባችን ስንሰጥ ነበር። ከዚህም በኋላ በስፋት እየሰጠን ነው የምንቀጥለው ማለት ነው። በሌላ መልክ በወንጌል አማኙ መሃል የነበረን ትልቅ ግብ ነበረ። ይሄም ወንጌል አማኙ በአንድ ወገን መሰለፍ አለበት የሚል ከሁለተኛው ጥያቄ ጋርም ይያያዛል። ይሄ የወንጌል አማኝ እንደምታውቁት በጣም የተበታተነ አስተሳሰብ ያለው የማህበረሰብ ሆኖ ነበር ባለፉት 30 ዓመታት ሲኖር የነበረው። እንደ ጠላትነት ሁሉ እየተቆጣጠርን በጠላትነት የተፈረጀ group ና ስርዓት ውስጥ ነበርን። በእኛ ራዕይ ውስጥ የተቀመጠው motto አለ። ይሄ አዋጃችን ምን ይላል? ሰው በክርስቶስ ኢየሱስ የሆነ አዲስ ፍጥረት መሆኑን እንጂ ሰው እንደ ሃይማኖት ብዛት የተከፋፈለ አለመሆኑን እናውጃለን ይላል። ከስር ሰው በክርስቶስ አዲስ ፍጥረት ነው አሊያም በአዳም አሮጌ ፍጥረት ነው የሚል ሐሳብ ተቀምጧል። አሁን በምድራችን ላይ ወንጌል አማኝ ዳግም በመወለድ የሚያምኑ ሁሉ በወንጌል አማኞች council ስር አንድ ወገን ሆነው ተሰባስበው አይተናል። ስንጀምረው motto ኣችን ላይ እናስቀምጠው እንጂ አልነበረም አገራችን ላይ። አሁን ግን 25ኛ ዓመታችንን ስናከብር ዛሬ ቁጭ ብለን ወንጌል አማኙ የሚደባደብበት ሳይሆን የሚመካከርበት መድረክ ተፈጥሮለት በአንድ ጥላ ስር ወንጌል አማኝ የሆነ ማህበረሰብ ሁሉ በአዋጅ ጸድቆ ሃይማኖት ሆኖ የደረሰበት ጊዜ ላይ ደርሰናል። ለዛ ደግሞ እንደሰማነው ተልእኮ ለትውልድ ትልቅ ሚና ተጫውቷል። ስለዚህ በአገር በተፈጠረው መልካም እድልና አጋጣሚ ላይ ተልእኮ ለትውልድ ትልቅ ሚና ነበረው ማለት ነው። ወደ አጥናፍ ጥያቄ ልመለስና ሁለተኛው ጥያቄ የሃይማኖት ተቋማት ጉዳይ። የሃይማኖት ተቋማት እንግዲህ በነበረው የመንግስታዊ system ና መዋቅር ውስጥ የተደራጁት ሰባቱ ሃይማኖት ቤተ እምነቶች ናቸው። እነኛ ሰባት ውስጥ visionary እንደ አንድ ሆኖ ሊገባ አመልክቶ ነገር ግን እስካሁን ድረስ መልስ አላገኘንበትም። መልስ አላገኘንም ማለት ግን በእጅ አዙር መልስ አልተሰጠም ማለት አይደለም። መልስ ያላገኘነው ሃይማኖት ተቋም ባለመግባት ነው። መልስ ያገኘነው ግን ሃይማኖት ተቋም ውስጥ ያሉትም ሶስቱ የወንጌል አማኝ ቤተ እምነቶች ህብረቶች፣ ወንጌላውያን አብያተ ክርስቲያን፣ መካነ ኢየሱስ እና ቃለ ሕይወት ያሉበት እንደ አንድ የተቆጠርንበት council በእጅ አዙር መልስ ስላገኘ በሚቀጥለው ጊዜ እርግጠኛ ሆኜ መናገር የምችለው council ኡ ወክሎን ሃይማኖት ተቋም ካለ የእኛ ጥያቄ መልስ አግኝቷል ማለት ነው። ስለዚህ የ council ኡ እድል የሚፈጥርልን መልስ ይኖራል የሚል አቋም ነው ያለን። ከዛ ውጪ በአሰራር ደረጃ ግን የሃይማኖት ተቋማት አዲስ አበባ ያለው የአዲስ አበባ የሃይማኖት ተቋማት በጣም በቅርበት አብረውን እየሰሩ ነው ያሉት። ከወረዳ ጀምሮ እስከ ዋናው ጽሕፈት ቤት ድረስ አብረውን በትጋት እየሰሩ ስላሉ እነሱም በዚህ አጋጣሚ ማመስገን እፈልጋለሁኝ እና ከሃይማኖት ተቋማትም ጋር አብረን እየሰራን ያለ ነው። በዚህ መልክ ነው ያለው ማለት ነው። ሌሎች ጥያቄዎች? እሺ። ከወንድማችን ጥያቄ ስነሳ የመጀመሪያው የቤተ ክርስቲያን ተልእኮ ደቀ መዝሙር የማድረግ ነው የሚል ነው። የሚገርመው የእኛም ተልእኮ ደቀ መዝሙር የማድረግ ነው። የመጀመሪያው ሞቷችን ሃይማኖት የለም የሚል ነው። ይሄ አስተሳሰብ ሃይማኖት የለም ማለት ከመጀመሪያው ጥያቄህም ጋር አብሮ እንዲሄድ ነው። ሃይማኖት የለም ማለት ትርጓሜው ድርጅቶች የሉም ማለት አይደለም። ነገር ግን መንፈሳዊ ዓለምና በክርስቶስ ዓላማና ግብ አንጻር የሰው ልጅ ማዕከላዊ የሆነበት የእግዚአብሔር መልእክት እንጂ የተደራጁ ድርጅቶች የእግዚአብሔር ድርጅቶች ናቸው ብሎ ተልእኮ ለትውልድ ከራሱም ጭምር አያምንም። የተደራጁ ድርጅቶች ስራን ለማሳለጥ የተሰጡ የተለያዩ ተልእኮችን ለመፈጸም የሚቀናጅ ጉልበት ነው። በመንፈስ ዓለም ስትሄድ ግን ወይ ብርሃን ወይ ጨለማ ነው። አዳም ኤደን ገነት እያለ ከእባቡና ከእግዚአብሔር ጋር ነው ሐሳቡ በየትኛው ይሆናል ተብሎ የተወሰነው እንጂ አዳም እያለ ሃይማኖት ነበረው፣ ብዙ እግዚአብሔሮች ነበሩት፣ ብዙ ሰይጣኖች ነበሩትም አይልም። የእባቡን ሐሳብ የተቀበሉ በቢሊየን የሚቆጠሩ ሰዎች በምድር አሉ። የብርሃንን መልእክት እኔ ብርሃን ነኝ ያለውን ራሱን ገልጦ ያስተዋወቀውን ክርስቶስን የተቀበሉ በተለያየ ድርጅት ውስጥ ያሉ የብርሃን ልጆች አሉ። በመንፈስ ሆነ ብታየን አሁን እንደዚህ እዚህ ውስጥ የብርሃን ልጅ የሆነ ከመንፈስ የተወለደ ብርሃን ልብ ውስጥ ያለ ሰው ነው እንጂ የምታየው የተልእኮ ለትውልድ ወይ የመካነ ኢየሱስ የሚል የቤተ ክርስቲያን ወይ ኦርቶዶክስ የሚል ስም አታይበትም። ወይንም ጨለማ የሆነ ሰው ልቡ የጨለመበት ሰው ታያለህ እንጂ ቡዲስት ነው ኢንዱይስት ነው የሚባል ሰው የለም። ስለዚህ ሁለቱ ላይ አተኩረን ነው የምንሰራው። ከዚህ የተነሳ አሁን እኛ ደቀ መዝሙር ስናደርግ የተልእኮ ለትውልድ ደቀ መዝሙር የማድረግ ፕሮግራም የለንም። ሰዎች ሁሉ ይሄንን እውነት ክርስቶስ ብቻ ነው እውነት፣ ሕይወት፣ መንገድ ብለው እንዲያምኑ የእግዚአብሔር የተገለጠ ፈቃድና የመዳን ቤዛነት ክርስቶስ ነው ብለው እንዲያምኑ ወንጌልን ይዘን መጥተናል። ሰዎች በምድር በሚኖሩበት ዘመን ደግሞ የተሰጣቸውን ኃላፊነት ራዕይ ከልቦናቸው በሚወጣ ራዕይ እንዲፈጽሙ ደግሞ ማንቃት እናደርግላቸዋለን። ምክንያቱም አንተ የምተኛ ንቃ ተብሎ መንግሥተ ሰማይ ትገባለህ ብቻ አይልም። ክርስቶስ ሲያበራልህ ብርሃናችሁ በሰው ሁሉ ፊት ይብራ ይላል። ይሄንም ብርሃን ለሰው ሁሉ እንዲያበሩ ሰዎችን ከእንቅልፍ ከጨለማ ጉዞ እናነቃቸዋለን። ያ በምድር በሚኖሩበት ዘመን ሁሉ በራእይ እንዲኖሩ የሕይወት መውጫ ልብ ነው፣ ልብህን አጥብቀህ ጠብቅ እንዳለ በራእይ እንዲኖሩ ሰዎችን በራእይ መንገድ እናስተምራለን። ለዛ ደግሞ እኛ ጥሩ ምሳሌ ነን። ከአንድ ሰው ተነሳን፣ ከማድቤት ውስጥ ወጣን። ዛሬ አገር አቀፍ ተጽዕኖ እናመጣለን። ዓለም አቀፍ ጉባኤዎች እየፈጠርን ያለን፣ ዓለም አቀፍ ግንኙነቶች ከሌሎች ወንድሞቻችን ጋር ከተለያዩ አገሮች ጋር አለን። ይሄ የሚያሳየው ከማድቤት የወጣ አንድ ስፖርተኛ ራዕይ ብቻ ይዞ እዚህ ደረጃ ላይ በ25 ዓመት ጉዞ መድረስ ችሏል። 2 ብር ከ35 ሳንቲም የመጀመሪያ መባ የሰበሰበ ዛሬ ከ30 ሚሊዮን ብር በላይ የዓመት ባጀት ይንቀሳቀሳል። በዚህ ድርጅት ውስጥ በየዓመቱ ወደዚህ እድገት እንድንደርስ ያደረገን የራዕይ ጉዞ ነው እንጂ የተለየ እርዳታ፣ የተለየ ሃይማኖት ሐሳብ የምናስፋፋው ወይንም ሰውን ሁሉ ተልእኮ ለትውልድ የማድረግ አጀንዳና እቅድ የያዘ አይደለም። ተልእኳችን ስራችንን ለመስራት ተልእኮ ለትውልድ የሚባል ድርጅት፣ ስራችን ግን ትውልድ ውስጥ ነው።
ስለዚህ የእኛ ስራ ያመነው ያላመነውም ወገን በተለይ ደግሞ አገራችንን አሁን በሚቀጥሉት 25 ዓመታት ደግሞ አፍሪካን የማንቃት ተልእኮና መልእክት ይዘን የመጣ ነው። በዛ ላይ አተኩረን ነው የምንሰራው ማለት ነው። በዚህ አስተሳሰብ ቢሆን አንድ ላይ መልሼዋለሁ ብዬ አስባለሁኝ። የመከራ ዘመን አልነበረም ወይ፣ lose አላረጋችሁም ወይ ለተባለው ጥያቄ መቼም በዓለም ስንኖር ጦርነት ውስጥ ነው ያለነው። ብዙ ወታደሮች ደግሞ በጦርነት ውስጥ ይሰለፋሉ፣ የክርስቶስ ኢየሱስ ጦረኞች ስለሆኑ። አንድ ወንድማችን ባለፈው የተናገረውን ቃል ልጠቀም። እንደምታውቁት ተልእኮ ለትውልድ ወታደራዊ እምነትና ሐሳብ የያዘ መልእክተኞች ነን። ብዙ ወንድሞቻችን ተሰውተው ዛሬ እዚህ በዓል ላይ አልደረሱም። እኛ ግን ከጦርነቱ ተርፈን ደርሰናል አለ ማለት ነው። እና እውነት ነው። ምን ማለት ነው? የጌታ የኢየሱስ ደቀ መዛሙርት የተጠሩ ብዙዎች ናቸው። ነገር ግን የመጨረሻው ውጤት ላይ ደግሞ የሚደርሱት ጥቂቶች ናቸው። ይሄ የሲስተሙ ሂደት ነው። መከራ የሌለበት መንገድ አልሄድንም። ማንም ሰው አዲስ መንገድ እጀምራለሁ፣ ለትውልዱ የማስተዋውቀው መልእክትና የማነቃው ሐሳብ አለኝ ካለ በዙሪያው የሚቃረነው ኃይል ብዙ ነው። በወንድሞች ጭንቀት ነበረበት ጳውሎስ፣ በአሕዛብ ስደት ነበረበት፣ በማንኛውም ጉዳይ ላይ ትልቅ ተጽዕኖ ነበረበት። ጳውሎስ ግን እነኛን ገድሎችና ትግሎች አልፎ ሩጫዬን ጨርሻለሁ ሲል ዴማስን አጥቷል። የአሁኑን ዓለም ወዶ ዴማስ ትቶኛል ብሏል። ጢሞቴዎስን ተክቷል። ወንጌልም በተጠራበት ዙሪያ ሁሉ እየዞረ ሰብኳል። እስያ ፊቱን አዙሮበት ተጣልቶታል። ስለዚህ ጳውሎስ በዚህ ሂደቱ ሩጫዬን ጨርሻለሁ ያለው አሸንፎ ብቻ አይደለም። ተልእኮ ለትውልድም በሄደበት ሂደት ከጳውሎስ ከጌታ ሐዋርያት የተለየ መንገድ ሊኖረው ስለማይችል በተሰጠን ራእይ ውስጥ ብዙ መከራ አልፈናል። በትውልድ ውስጥ የሃይማኖት ጫና ስለነበር ሃይማኖት የለም፣ ይሄ ብርሃንና ጨለማ አጀንዳ ነው ብለን ስንወጣ በቀላሉ የሚታይ አስተሳሰብ አልነበረም። ስለዚህ ብዙ ግጭቶች፣ ብዙ ችግሮች ገጥመውናል። አሁን ግን እነኛም ብዙዎቹን አልፈን በትውልድ ውስጥ ያልተለመዱ ብዙ ነገሮችን ወደ ማስለመድ መተን ውጤት ላይ ደርሰናል እንላለን። ከሁሉ በላይ በትውልድ ውስጥ ባለራዕይነት አስለምደናል። አንዳንዶች ከኛ መሃል ከድርጅታችን ሲወጡ ነገር ግን ባለራዕይ ሆነው የራሳቸውን ቤተ እምነቶች ወይንም ራዕያችንን ብለው እየሰሩ ያለዋል። ስለዚህ ተልእኮ ለትውልድ እንደ ድርጅት አብሮት ያለውን ብቻ ሳይሆን በትውልድ ላይ ከፍተኛ ተጽዕኖ የፈጠረ የባለራዕይነትን መንፈስ ለትውልዱ በስፋት ያስተዋወቀ ድርጅት እንደሆነ እናምናለን። በ25 ዓመት ውስጥ የተማርናቸው ብዙ ነገሮች አሉ። እነኚህ የተማርናቸው ነገሮች ምንድን ናቸው? ሴጣን በልብህ ያለውን ራዕይ እንዳትሰራ ከሚያደርግህ ትልቅ ትግልና የጦርነት system አንዱና ዋነኛው በራስ ነገር ላይ እንዳታተኩር፣ በሌሎች ነገር ላይ ጉዳይ ላይ መልስ እየሰጠህና ለእያንዳንዱ ነገር ፍርድና መልስ ነው ብለህ የምታስበውን ሰጣ ገባ ውስጥ ቆመህ እንድትቆም ነው የሚያደርግህ። በ25 ዓመት ጉዟችን ያየነው የተጋደልነው ብዙ ነው፣ የሰራነው ዛሬ የደረስንበትን ያህል ነው። ስለዚህ የገባን ነገር ምንድን ነው? ውጤት ሆኖ የተመዘገበልን የሰራነው እንጂ የተጋደልነው አይደለም። የተጋደልናቸው ያቆሰልናቸው አሉ፣ ያቆሰሉን አሉ። የሄድንባቸው መንገዶች ከሌሎች ወንጌል አማኝ ወንድሞቻችን ጋር ያጋጩን የተለያየ ነገር የተፈጠረብን ነገሮች አሉ። ሰዎች በተንኮል ለሚያነሷቸው ሀሳቦች ጊዜያችንን መልስ በመስጠት ያጠፋንባቸው፣ ለነሱ ለማብራራት ብለን ከመንገዳችን ወጥተን ያልተገባ ብዙ መንገድ የሄድንበት፣ እነኛ ሁሉ የዛሬ ውጤታችን አይደሉም። እዛ ጋር በተፈጠረ መንገድ ላይ የሰጠናቸው መልሶች ናቸው። ስለዚህ በራስ ነገር ላይ ማተኮርና ራዕይን በተግባር ሰርቶ ማለፍ፣ ለመስራት ደግሞ የሌሎች ግብዓትና አስፈላጊነትን አምነንበታል። ከዚህ ቀደም በነበረን ከርቀት በጠላትነት በሚፈርጅ መልክ ከብዙዎች ጋር ተቃርነን ሄደናል። ቅድም እንደተናገርኩት ማለት ነው። ነገር ግን ከዚህ በኋላ በካውንስሉም የመሰባሰባችን ሚስጥርና ራዕይ ተኮር ከመሆናችንም አንጻር አተኩረን ልንሰራ በሚቀጥሉት ዓመታት የወሰድነው የበደልናቸውን ሁሉ ይቅርታ እየጠየቅን፣ በዚህም አጋጣሚ ማለት ነው፣ የበደሉንን ደግሞ ሁሉ ይቅር እንዳልናቸው አውቀን አዲስ ጅማሬን በራዕያችንና በአገልግሎታችን ምዕራፍ መክፈት ነው የፈለግነው። ዓላማችን አንድና አንድ ነው። በራሳችን ነገር ላይ አተኩረን የተሰጠንን ራዕይ በመስራት ነገራችንን በምድር ላይ እንፈጽማለን። ለዚህ ነገር ደግሞ አብሮ ሰራተኝነት እንደሚጠቅም ስላመንን ከሁሉ ጋር በሰላም ለመኖር፣ ከሁሉ ጋር አብሮ ለመስራት ወስነናል። ከኛ ለወጡ፣ በተለያዩ ምክንያት ለወጡ ላልካቸው ሰዎች ሶስት ምዕራፍ ነው ያለው። የድርጅቱ ድክመት ለሆነ ነገር ይቅርታ እንጠይቃለን። እነሱ ለበደሉንና በእነሱ የተለየ ሀሳብ ላይ ለተመሰረቱት ደግሞ ምህረት አድርገንላቸዋል። የሚቀጥለው ምዕራፋችን አዲስ ስለሆነ እንደ ማንኛውም የወንጌል አማኝ አብረው እንደሚሰራ አብረን በምንም ሁኔታ ላይ ለመስራት ዝግጁ ነን። የተለየ approach የለንም፣ የተለየም demand የለንም። ከእነሱም አንጠብቅም፣ ከእኛም demand የሚደረግ ነገር አይኖረንም። ግን እንደ ወንጌል አማኝ አብሮ እንደሚሰራ ሰው ከዚህ በኋላ ለማትረፍ አብረን እንሰራለን ብዬ አምናለሁ። የመጨረሻው ጥያቄ ምንድን ነው? በ percentage ምን ያህል ተልእኮ ለትውልድ ሰርቷል ለማለት መጀመሪያ የተልእኮ ለትውልድ ራዕይ ምንድን ነው የሚለው average ኡ መቀመጥ አለበት። ያንን ከዛ ግራፍ ተነስተን ነው ይሄን ያህል ርቀት ሄደናል ማለት የምንችለው። ተልእኮ ለትውልድ መሰረታዊ የሆኑ አቋሞች አሉት። እነኚህ አምስት pillar ኦች እንላቸዋለን እና እነኛ pillar ኦች በማህበረሰባችን ውስጥ ምን ያህል ተስፋፍተዋል፣ ምን ያህሉ ማህበረሰብ ስለ ራዕይ awareness ተፈጥሮለታል፣ ምን ያህል የወንጌል ልብ ያላቸው ወጣቶች ህይወታቸውን ዘመናቸውን ለክርስቶስ ለመስጠት committed ሆነዋል። እነኚህን ነው እየለካን የምንሄደው። ስንለካ ደግሞ እንደ ድርጅት ብቻ እኛ የእኛ ድርጅት አድርገን ብቻ ከወሰድነው 5%ም 2%ም ሰርተናል ላንል ነው። ምክንያቱም ተልእኮ ለትውልድ border የለው፣ የትውልድ አጀንዳ ነው። ድርጅታችን መለኪያችን ከሆነ ኮሌጆች ከፍተናል፣ ኮሌጆች እየሰሩ ነው ልንል እንችላለን። ቴሌቪዥን አለን፣ ቴሌቪዥን እንደዚህ ብለን ልንል እንችላለን። እንደ ትውልድ ግን ምን ያህሎች influence ሆነዋል? ምን ያህል ባለራዕይ ቸርቾች ዛሬ በመላ አገሪቱ ላይ church ከፍተው ራዕይ አለኝ ብለው ሲንቀሳቀሱ፣ ይሄ ከምን ተነስቼ መሰለ ምልህ፣ የኢትዮጵያ ቪዥነሪ አብያተ ክርስቲያን ህብረት መሪ ነኝ እና ብዙ ፓስተሮች ይመጡና ባለራዕዮች ዘላለም ባንተኔ የተነሳ ነው ይሉኛል። በእኔ ማለታቸው በእኔ ሳይሆን በማስተምረው ትምህርት እግዚአብሔር እንደጠራቸው ራዕይ እንዳላቸው አምነው ተነስተዋል ማለት ነው። አናውቃቸውም። ተልእኮ ለትውልድ ድርጅት ጋር አይገናኙም። የትምህርት ጊዜ ይዘን አላስተማርናቸውም። ነገር ግን በተለያየ መልክ ተጽዕኖ ተፈጥሮባቸው ተነስተዋል። ስለዚህ measurement ኡ በየቦታው ይለያያል። እንደ ተልእኮ ለትውልድ ደግሞ ዓለም አቀፍ ነን እንጂ ኢትዮጵያ ወይንም በአማርኛ የሚያልቅ ጉዳይ አይደለም። ስንነሳ እግዚአብሔር የነገረን ያለ ወደ ዓለም የምንሄድበት የመጨረሻው ዘመን የመንፈስ ቅዱስ እንቅስቃሴን የሚፈጽም ትውልድ ለማስነሳት ነው የመጣ ነው። ስለዚህ ያ ስራ አልተሰራም። Still አማርኛ ላይ ነው ያለ ነው። ስለዚህ ልጆቻችንን ወጣቶቻችንን በቋንቋ አሰልጥነን ለሌሎች ደግሞ ሚሽነሪዎች የምንልክበት ፕሮግራሞች አሉን። ቀጣይ 25 ዓመት አፍሪካ ነው ምልህ ለዛ ነው።
ቀጣይ 5 ዓመት ወደ ሌሎች ሚሽነሪዎች የምንልክበት ነው ብለን ራዕይ ያደረግነው፣ ስትራቴጂ አውጥተን ያስቀመጥነው ከዚህ ተነስተን ነው። ስለዚህ ገና ያልተሰሩ ብዙ ምዕራፎች አሉን። ደግሞ መሰረት የጣልንባቸው፣ በብዙ ዋጋና ስርዓት ያለፍንባቸው ደግሞ ሌሎች አሉ። ስለዚህ ይሄ በዚህኛው መልካም ተሳክቶልናል፣ እንደ ድርጅት ቆመናል። እንደ ራዕይ ግን ገና ከ25% ላይም የደረስን አይመስለኝም። በጣም ሰፊና ትልቅ ራዕይ ስለሆነ ያለን። ሁለተኛ፣ የቤተ ክርስቲያን አንድነት እንዴት ይተረጎማል? እንዴት ነው የቤተ ክርስቲያንን አንድነት ይመጣሉ የኢትዮጵያ ላይ? ቤተ ክርስቲያን የአካል አንድነት ትፈጥራለች የሚል አቋም የለንም እኛ። ይሆናልም የሚል ግብ የለንም። ምሳሌ አድርጌ ልንገርህ። የቆሮንቶስ ሰባቱ አብያተ ክርስቲያናት መጽሐፍ ቅዱሳችን ላይ ራእይ መጽሐፍ ላይ የተጻፉ የተለያየ ራእይ ነው የተሰጣቸው። ለምሳሌ ለኤፌሶን ቤተ ክርስቲያን በሰባቱ የወርቅ መቅረዞች መሃል የሚመላለስ፣ ሰባቱን ከዋክብት በእጁ የያዘ እንዲህ ይላል ብሎ ራሱን ለዛች ቤተ ክርስቲያን የሚገልጥበት፣ የሚያስተዋውቅበት መንገድ የዛች ቤተ ክርስቲያን ራእይዋ ነው። ለምን? በተገለጠላት ነገር ስለምትሰራ ማለት ነው። ያንን የምታውቀው ምንድን ነው? ከስር በሚጽፍላት መልእክት ውስጥ ንስሐ ግቢ፣ ከየት እንደወደቅሽ እወቂ ምናምን አለና ምን አለ? ንስሐ ባትገቢ መጥቼ መቅረዙን እወስዳለሁ። አየህ፣ ራሱን የገለጠላት በሰባቱ መቅረዝ መሃል የቆመ ብሎ ነበር። መቅረዙን ነበር የሰጣት። ካለበለዛ እወስደዋለሁ አለ። የሰጣትን ነው የሚወስደው። ያንን መከራ የሚቀበል ቤተ ክርስቲያን ታውቃለህ፣ የታመነው ሰው ነፍሱን መስዋዕት እስኪያደርግ የሰይጣን ዙፋን ያለበት እዛ ሲገለጥ ጌታ በሁለት ወገን ስለታም ሰይፍ ካፉ የሚወጣ የሁሉ ዳኛ የሆነ ፈራጅ የሆነ ምናምን ነው የሚል። ለዛች ቤተ ክርስቲያንና ከተማ ውስጥ ላለው መከራ ተመጣጣኝ ራእይ ነው ያለው። ስለዚህ ጌታ በተለያየ መልክ በተለያዩ መልእክተኞችና ቤተ እምነቶች ራሱን በገለጠላቸው መልክ ይሰራሉ። ነገር ግን ለሁሉም አንድ ነገር ተብሏል። የሚሰማ ጆሮ ያለው ይስማ፣ መንፈስ ለአብያተ ክርስቲያናት። ስለዚህ አሁን በአንዱ መንፈስ አንድ አካል እንሆናለን እንጂ በዓለምም በየትኛውም ታሪክ አንድ አካል የሚሆን ድርጅት አይፈጠርም። ድሮ ለምሳሌ ካቶሊክ እኮ አንድ ነን፣ global oneness ብሎ ነው አይደለም? ካቶሊክ አንድ ብቸኛ ያለው። ከዛ ኦርቶዶክስና ካቶሊክ የመጀመሪያ ጊዜ ሲለያዩ፣ ክርስትና ሲለያይ በአስተምሮ ምስራቃውያን ምዕራባውያን ተባብለው ተለያዩ። ከዛ ጀምሮ እኮ ወደ ውስጥ ስገባ ራሱ ኦርቶዶክስ ራሱ ብዙ sect፣ ካቶሊክ ራሱ ብዙ sect አለው። ከዛ ደግሞ ፕሮቴስታንት የሚለው መጣ እያለ ሄደ። ግን አንድ ነገር ማወቅ ያለብን መንፈስ ቅዱስ ብለን ቅድም ብርሃን ጨለማ እንዳለው መንፈስ ቅዱስ ብለን በመንፈስ ብትሆን አንድ መንፈስ እንጂ ብዙ ድርጅቶች የሉ። መንፈሱ አንድ ነው። ለምን? አንተ የጠጣኸው ከአብ የወጣ መንፈስ ቅዱስን በኢየሱስ ስም ከሆነ እኔም ውስጥ ያው መንፈስ ነው ያለው። አንድ ድርጅት ባንሆንም መንፈሳችን ግን አንድ ነው። ስለዚህ የክርስቶስ አካል አንድ አካል ተብሎ የተጠራው አንደኛ ቆሮንቶስ 12:12 ላይ አንድ አካል እንድንሆን አንዱም መንፈስ ጠጥተናል፣ በአንድ መንፈስ ተጠምቀናል ነው የሚለው። ስለዚህ መንፈስ ነው ማለት ነው አንድ አካልነት የሰጠን እንጂ አንድ አካልነት በአንድ ድርጅት አይመጣም። ተልእኮ ለትውልድ ግን ይሄንን መንፈስ ሁሉ ሰው ከድርጅቱ በላይ እንዲያጎላው ትሰራለች። እስካሁንም እየሰራን የመጣ ነው። በኢትዮጵያ ምድር ላይ visionary ን ስናቋቁም council ኡንም በምንችለው ሁሉ ስንሰራና ስንደግፍ ግባችን ያደረግነው አንድ መንፈስ እንዳለን ከድርጅታችን በላይ እውቅና እንስጥ፣ አንድ አካል አንድ ክርስቶስ እንደሆነ እውቅና እንስጥ በሚል አስተምሮና አስተሳሰብ ነው። ያንንም በተግባር ቅድም ሲጠቀስ 850,000 በየዓመቱ ለሌሎች ቤተ እምነቶች ለሀገራዊ ጉዳዮች ከቤተ ክርስቲያኗ ይወጣል ተብሎ ተነግሯል። ስለዚህ ያ የሚያሳየው ለትውልድ ያለንን ኃላፊነትና ስራ ነው። ለአንድነትና ለአካሉም ለመንፈስም አንድነት ከድርጅታችን በላይ እንሰራለን፣ እንጠብቃለን የሚል እምነት አለን።
እንደተጠየቀው ለተፈናቀሉ፣ በሰሜኑ የጦርነት ምክንያት ለተፈናቀሉ ምንድን ነው ልትሰጡ ያላችሁት? ቅድም ጠቅሳችኋል የሚል ነው። አዎ፣ አገራችን ያለችበት ሁኔታ በጣም sensitive እንደሆነ እናውቃለን። እንደ አጋጣሚ የሆነው እኛ ደግሞ 25ኛ ዓመታችን እያከበርን ነው። ስለዚህ አንዱ በጦርነት አንዱ በክብር ውስጥ የሚለውን ሳይሆን ደስታችን ሙሉ እንዲሆን የተቸገሩ ሰዎችን ማሰብ አለብን የሚል አቋም ይዘን ነው ይሄንን ስጦታ ለመስጠት የወሰንነው። በኢትዮጵያ ቪዥነሪ አብያተ ክርስቲያን ህብረት ቁሳቁስ፣ የምግብ ፍጆታ እንደዚሁም ደግሞ የምንችለውን የገንዘብ መጠን ለመስጠት እየተሰባሰበ ነው ያለው። ተልእኮ ለትውልድ ግን እንደ ተልእኮ ለትውልድ በዓሉን ምክንያት በማድረግ ከአደጋና ዝግጁነት ከሚባለው ቢሮ ጋር ተነጋግረናል። 200,000 ብር በቤተ ክርስቲያኗ ስም ለተፈናቀሉ ወገኖች ስጦታ እንዲሆን እናበረክታለን ማለት ነው። ያው እንግዲህ መንፈሳዊ ድርጅት እንደመሆናችን አብልጠን የምንናገረው ስለ መንፈሳዊ ስርዓታችን ነው። ግን ተልእኮ ለትውልድ እንደ ቤተ ክርስቲያን ካለበት ወረዳ ጋር በመተባበር በየዓመቱ ለተማሪዎች ደብተር፣ ቦርሳ፣ የትምህርት መርጃ ይሰጣል በያለበት ጊዜ። ከዛ ውጪ ደግሞ በተለያዩ ክብረ በዓላትና ዝግጅቶች ውስጥ ደም እንለግሳለን። በስፋት ደግሞ በሚፈጠሩ የአገራችን በዓላት፣ ክብረ በዓላት ውስጥ ድሆችን እናበላለን። ከዛ በመቀጠል ደግሞ ለታሰሩ መጽሐፍ ቅዱስ ጠይቁ እንደሚል ልብስ ከቤተ ክርስቲያን እየሰበሰብን፣ ሳሙና እየሰበሰብን ከምዕመናን እስር ቤቶች ላይ በሳምንት ትምህርት እየሄድን ስለምናስተምራቸው በዓመት ወይ በ6 ወር ለእስር ቤቶቹ ልብስና ሳሙናዎች እንሰጣለን ማለት ነው። ስለዚህ እነኚህ እናደርጋለን። Personally ም በመሀላችን የመርዳት ሀሳብ ያለን ሰዎች አለን። ለምሳሌ እኔ 38 መበለቶች በየወሩ እረዳለሁ። ወደ ስምንት ዘጠኝ የሚሆኑ ህጻናት አስተምራለሁ። ትምህርት ማለት ነው። የትምህርት ሂሳብ እየከፈልኩኝ ማለት ነው። ከዛ ውጪ ድጋፍ ለሚያስፈልጋቸው ሰዎች በተለያየ ጊዜና ሁኔታ ላይ ድጋፍ እናደርጋለን እና social responsibility ያችንን በተቻለን አቅም እየተወጣን ነው ማለት ነው። ምሳሌ የሚሆነን ቤተ ክርስቲያን ውስጥ በመደጋገፍ ለምሳሌ ኮቪድ በገባ ጊዜ ቤተ ክርስቲያናችን ያው ምንም አይነት ገቢ ለሌላቸው ፓስተሮች እርዳታ እንዲሆን 157 ሺህ ብር ሰብስባ ሰጥታለች። በዛኑ ጊዜ ቴሌቪዥናችንን ክፍት አድርገን ለ30 ሰባኪዎች በየሳምንቱ በቀን 30 ደቂቃ እንዲሰብኩ ያለ ክፍያ ለቀንላቸው ህዝቡን እንዲያገለግሉ አድርገናል። ይሄ የትኛውም ሚዲያ ሲያደርግ ያላየናቸው፣ በዚህ መልክም ሲሆን አልሰማንም። ግን ያንን አድርገናል። ይሄ የትውልድ ልብና ያለብንን ኃላፊነት በተቻለን አቅም ለመወጣት እየሄድን እንደሆነ ያሳያል ብዬ አስባለሁ። ተጨማሪ ጥያቄ ካለ፣ መጨረሻ ላረገው ስለፈለግኩ ነው። ታውቃለህ፣ በ mind ኤ ውስጥ ስላለ እየዘጋሁት ነበር። የመጨረሻ መልእክታችን ይሄ ነው። ባለፉት ዓመታት በብዙ ትግል 25 ዓመት ሄደን ይሄንን ሰርተናል። ብዙ መልካም ውጤቶች አምጥተናል። ነገር ግን ቢስተካከሉልን ከዚህ የተሻለ መስራት እንደምንችል እናምናለን። ይሄንን እናምናለን ስንል ካለፍንበት መንገድ challenge ኦች፣ ያላስፈላጊ ዋጋዎች ነፃ ብንወጣ ሙሉ አቅማችንና ኃይላችንን ስራ ላይ ማዋል እንደምንችል ስለምናውቅና ስለምናምን ነው። አንደኛውና ዋናው challenge ኣችን የሆነው ሰዎች ቀርበው አያውቁንም። ሁል ጊዜ ኢትዮጵያ ውስጥ ትልቅ ችግር የፍረጃ ችግር ነው። በሩቅ ሆነው ሰዎች ይፈርጁሃል። የፈረጁህን ስምክ አድርገው በአደባባይ ይለጥፋሉ። ስለዚህ ለምትሰራው ስራ እንቅፋት ይሆናል። ስለዚህ እኛ የምንለው ምንድን ነው? ካውንስሉ የሚለውን ነው ደግመን የምንለው። መድረክ ተፈጥሮልናል። ምንም ጥያቄ ይሁን፣ ምንም አስደንጋጭ ነገር ይሁን፣ ምንም አይነት ክስና blame ይሁን፣ ወደ መድረክ እንምጣ፣ እንወያይ፣ እንነጋገር፣ እንፍታው። ለማናችንም ስለማይጠቅም ጥግና ጥግ ይዞ መወራወር አይበጀንም። ይሄንን መልእክት ስናስተላልፍ በብዙ አክብሮት ያለፈ ታሪካችንን በምህረት ዘግተን ነው። በሚቀጥለው ጊዜ ክርስቶስ በደጅ እንደሆነ ዓለም እየነገረን ነው። ድንገት እኛ ነን እንደ ቤተ ክርስቲያን ክርስቶስ የሚመጣ አይመስለንም ስንሰራ። እውነቱን ግን ለመናገር የእኛን የቤት ስራ እየሰራን አይደለም። ዓለም ግን የራሷን የቤት ስራ እየሰራች ነው። የዓለም ፍጻሜ ለማምጣት፣ የአውሬው መገለጥ ለመጨረስ ዓለም እየሮጠ ነው። ቤተ ክርስቲያን ደግሞ በክብር ትነጠቂያለሽ፣ የተስፋ ቃልና የመጨረሻው revival ይጠብቅሻል ተብላለች። እኛ ያተኮርነው ዓለም ላይ ነው። የዓለም የራሷን የቤት ስራ እኮ ነው። በኮቪድ እንትን፣ በኮምፒውተር፣ በቴክኖሎጂ ለአውሬው እየተዘጋጀ ነው እንላለን እኮ። የእነሱኑ ነው በእኛ መድረክ የምናወራው። የእኛስ? ቤተ ክርስቲያን በመጨረሻ ዘመን ምን ትሆናለች ተብሏል። ምን ይገለጥባታል ተብሏል። እኛ በራሳችን ነገር ላይ እናተኩር። የእግዚአብሔርን የመጨረሻ መገለጥ፣ የመንፈስ ቅዱስን revival፣ የወንጌልን ለሰው ዘር ሁሉ የሆነውን የመጨረሻ የእግዚአብሔር መልእክት እናስተላልፍ። በዛ ላይ እጅ ለእጅ እንያያዝ። አንድ ድርጅት መሆን አንችልም። አንድ መንፈስ ግን መሆን እንችላለን። አንድ group ሆነን ላንሰራ እንችላለን። በክርስቶስ ኢየሱስ ግን አንድ አካል ነን። ስለዚህ በዚህ ልብ ከድርጅታችን በላይ፣ ከራሳችን በላይ የክርስቶስን አጀንዳ እናጉላ። ስለሰማችሁን እናመሰግናለን።